አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ቻናል የቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የጠቆረ ብብትን በተፈጥሯዊ መንገድ እንዴት ማንጣት እንችላለን የሚለው ነው። ብብታችን በተለያዩ ምክንያቶች ሊጠቁር ይችላል። የጠቆረ ብብት ህመም ወይም ደግሞ ሕክምና የሚያስፈልገው ሳይሆን በቤት ውስጥ በሚገኙ የተለያዩ ምግብ አይነቶች ልናስለቅቀውና ልናነጣ የምንችለው ነገር ነው። ከዚህ በታች እንግዲህ አንድ አራቱን እናያለን። አንደኛ ላይ ድንች ነው። ድንች በውስጡ የተለያዩ ንጥረ ነገሮችን ሲይዝ በተለይ ደግሞ malic የተባለው አሲድ የጠቆረን የሚያነጣ በመሆኑ ድንች በቀጭኑ ከትፎ በጠቆረው ብብት ላይ ካሹት በኋላ ከ20 እስከ 25 ደቂቃዎች ቆይቶ በሞቀ ውሃ መታጠብ፣ ይህ በቀን አንድ ጊዜ ማድረግ ፈጣን ለውጥ ማየት ያስችላል። ሁለተኛ ሎሚ ነው። ሎሚ ጸረ ባክቴሪያ ከመሆኑም በላይ በውስጡ ቫይታሚን ሲ ስላለው የጠቆረ ቆዳን ለማንጣት ይጠቅመናል። ሎሚውን ከብብታችን ላይ ለ20 ደቂቃዎች ካሸነው በኋላ በደንብ መታጠብ፣ ሎሚው ላይ ትንሽ ስኳር አድርጎ ማሸት የተሻለ ውጤት ያስገኛል። ይህንንም የምንፈልገው ለውጥ እስክናይ ድረስ በቀን አንዴ ማድረግ ይቻላል። ሶስተኛ ላይ የብርቱካን ልጣጭ ቢጫ የሆነ ጥርስን ለማጽዳት፣ ክብደትን ለመቀነስ፣ ለምግብ መፈጨት፣ ለኢንፌክሽን ለመዋጋት፣ ስካርን ለማስለቀቅና ለማሻሻል፣ መጥፎ ጠረንን ለማስወገድ ሲጠቅመን የብርቱካን ልጣጭ ለ8 ቀናት በፀሐይ አድርቀን ከፈጨን በኋላ ከወተት ጋር በማደባለቅ የጠቆረው ብብት ላይ በመቀባት ለተከታታይ 8 ቀናቶች ብንሞክረው ጥሩ ለውጥ ማየት እንችላለን። አራተኛ ላይ ዝኩኒ ወይም ደግሞ cucumber ነው። በቀጭኑ የተቆራረጠ ወይም ደግሞ በጁስ መልክ የተዘጋጀ ዝኩኒ በቀን ሁለቴ ብብት ላይ ማድረግ አሊያም የዝኩኒ ጭማቂ ከሎሚ እና ከእርድ ዱቄት ጋር ደባልቆ ብብት ላይ በመቀባት ለ25 ደቂቃዎች አቆይቶ ለብ ባለ ውሃ መታጠብ። ይህንን በሳምንት 3 እና 4 ጊዜ በማድረግ ጥሩ ለውጥ ማየት እንችላለን። እንግዲህ የጠቆረ ብብትን የተለያየ